በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የእግዚአብሔር ቤተሰቦች በኃያሉ በእግዚአብሔር ስም እንደምንሰነበታችሁ አሜን። ለዚህ ጊዜ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዛሬው መርሃ ግብራችን የማቴዎስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ ያለውን ወይም ከስድስቱ ቃላተ ወንጌል ሁለተኛውን ክፍል ነው የምንጀምረው። በዚህ በሁለተኛው ክፍል ላይ ጌታችን በኦሪቱ ኢትዘሙ አትሰስን ተብሎ የተጻፈውን ወይም ዘማዊ አትሁን ተብሎ የተጻፈውን ሕግ የበለጠ በዘመነ ሐዲስ ወደ ተሻለ ደረጃ ያሳደገበት ነው። ስለዚህ እሱም ሲያስተምር ለቀደሙት አትሰስን እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ወደ ሴት አይቶ የተመኛት ሁሉ በልቡ አመነዘረ ብሎ አለመሰሰን ብቻ ሳይሆን ማየትም የማይገባ አይቶ መመኘትም ተገቢ እንዳልሆነ በዘመነ ሐዲስ ሕጉን አጽንቶ አበርትቶ ነግሮናል። በዚህ ክፍል በአጠቃላይ ዝሙት የሚባለውን ነገር ነው ጌታችን በሚገባ ያስተማረው። ነገር ግን ከማየት ማየት ከመመኘት መመኘት ደግሞ ከመስራት ያደርሳልና ሰው ባላየው ነገር ልቡናው አይነሳሳበትም፣ ያላየውን ነገር አይፈልግምና ቀድሞ ከማየት ነው ጌታችን የከለከለው። ሊቁ ዮሐንስ አፈወርቅ ይሄንን ሕፃን ልጅ የሚጎዳ ስለት ነገር ወይም ቢላዋ ነገር ይዞ ብናየው ዝም አንለውም። ገና በራሱ ላይ ክፉ ነገር ሳያደርግ ፈጥነን እንቀማዋለን። ጌታችንም እንዲሁ ነው። በኃጢአት በዝሙት ከመውደቃችን በፊት አስቀድሞ ማየትን ከለከለን። ልክ እኛ እንደ ሕፃናት አእምሮ ነንና በራሳችን ላይ ክፉ ነገር ከማድረጋችን በፊት ጌታችን የከለከለን ቢላዋ የያዘውን ብላቴና ቀድመው እንደሚቀሙት ነው ብሎ ሊቁ እንደነገረን አስቀድሞ የሰው ልጅ ከማየት የተነሳ እስመ እምረ ዓይን ይዜሙ ልብ፣ ዓይን ካየ ዘንድ ልብ ይመኛል። ስለዚህ የምኞት ምንጩ ማየት ስለሆነ ጌታችን ማየትን ነው አስቀድሞ የከለከለው። አይቶ መመኘት ማየት ብቻውን አይደለም፣ ግን አይቶ መመኘት ኩሉ ዘርእያ ለብእሲት ወፈተዋ ነው። አይቶ የተመኘ ነው በልቡ አመነዘረ ብሎ የዝሙትን ነገር ተናግሯል። እንግዲህ ዝሙት በጥንትም አሁንም ወደፊትም ከታላላቆቹ ኃጢአቶች አንዱ ነው። ከባድ ኃጢአት የሰው ልጅ ሰውነት የሚያረክስ የሰይጣን መሳሪያ ነው። ሰይጣን ብዙ ጊዜ እኛን የሚጎዳበት አንዱ መሳሪያ ዝሙት ነው። እንግዲህ በመጽሐፍ ቅዱስ ታሪክ ስንመለከት ከመጀመሪያው ጀምሮ ለዓለም መጎዳት ትልቁ ምክንያት ዝሙት ነው። በኖህ ጊዜ ሰብአ ትካት ብዙ መከራ የደረሰባቸው በዝሙት ነው። በዝሙት ነው። የሴት ልጆች በደብረ ቅዱስ ንጽሕ ጠብቀው እግዚአብሔርን እያመሰገኑ ሲኖሩ፣ የቃየል ልጆች ደግሞ እንደ ዛሬው ዓለም በዝሙት ሌትም ቀንም በአደባባይ እንደ እንስሳ ዝሙትን ሲፈጽሙ ይኖሩ ነበር። ከደቂቀ ሴት አንዱ ደቂቀ ቃየልን አይቶ ሲበሉ፣ ሲጠጡ፣ ሲዘፍኑ፣ ሲጨፍሩ እንደ እንስሳ በየአደባባዩ ፈቃደ ሥጋቸውን ሲፈጽሙ አይቶ ማየት ነውና ልብን የሚስበው ከማየቱ የተነሳ ምኞት አደረበት። ይህ እኛ ሁልጊዜ ቅዱስ ቅዱስ እያልን እግዚአብሔርን ስናመሰግን እንኖራለን። ለካ እነዚህ ከኛ የተሻለ ኑሮ ይኖራሉ፣ ይበላሉ፣ ይጠጣሉ፣ ፈቃዳቸውን ይፈጽማሉ፣ ገደብ የለባቸው፣ እኛ ተገድበን ብሎ በጎውን ኑሮ የራሱን ኑሮ አቃሎ ክፉውን የደቂቀ ቃየልን ኑሮ ከፍ ከፍ አድርጎ ቀንቶ ሂዶ ለጓደኞቹ ነገራቸው። እናንተ ወንድሞቼ የእኛ ኑሮማ እንጂ በጣም ከባድ ነው፣ ተመችቶን አይደለም ያለነው፣ ከስተን ጠቁረን እግዚአብሔርን ከማመስገን በቀር ሌላ ሀብት የለን፣ አንበላ አንጠጣ። የቃየል ልጆች ግን እየበሉ እየጠጡ እየዘፈኑ እየጨፈሩ ፈቃደ ሥጋቸውን እየፈጸሙ ሳይከለከሉ በአደባባይ ዝሙት እየሰሩ ነው የሚኖሩትና ኑሮማ የእነሱ ኑሮ ነው ብሎ ይህንን መጥፎ ነገር ይዞ ሄዶ የሰይጣን መልእክተኛ ሆኖ ለደቂቀ ሴት ነገራቸው። ከዚያ በኋላ እንሂድ እንሂድ ተባባሉ።
ማን ኃላፊ ይሆናል ሲባል አለቃቸው ስማዘያ ሲባል ነበረ። ችግር የለውም እኔ ኃላፊነት ወስዳለሁ ብሎ ሂደው ከደቂቀ ቃየል ጋር ተቀላቀሉ። ከዚያ በኋላ ነው ቅጥ ያጣ የተለያየ ቁመት ያላቸው እጅግ በጣም ረጃጅሞቹ ቤት የማይችላቸው 2,000 3,000 ክንድ ያላቸው ርዝመታቸው ሰብል የማይበቃቸው በጣም መጠናቸው ከሰው በጣም የተለየ መጽሐፍ ቅዱስ ኔፍሊም እያለ የሚገልጻቸው እጅግ በጣም ረጃጅሞች፣ አንዳንዶቹ ደግሞ በጣም ድንክ፣ እንደውም አባቶቻችን እነዚህን በሽምብራ ጥላ የሚውሉ ወይም ደግሞ የሽምብራ እሸት ለመቁረጥ ሲፈልጉ በመጥለፊያ የሚያወርዱ ይሏቸዋል። እኛ ልክ ከዛፍ ከማንጎ ከብርቱካን በመጥለፊያ እንጨት እንደምናወርደው በጣም አጭሮቹ ፈጽሞ አጭር በቃ ስንዝር አንድ ስንዝር የሚሆኑ፣ ትልልቆቹ ቅጥ ያጡ በሺህ በ2,000 3,000 ክንድ የሚቆጠሩ ጥቂት ነገር የማይበቃቸው ተወለዱ እና ይሄ መቅሰፍት ነበረ። ይሄንን መቅሰፍት ያመጣው ዝሙት ነው። ከዚያ በኋላ ያው ብዙ ነገር ተፈጸመ፣ ብዙ ነገር ተፈጸመ። ዝሙት ሰፋ። እግዚአብሔር በዚህ ዓለም ላይ አዘነ። እንደውም መጽሐፍ ቅዱስ እግዚአብሔር ሰውን በመፍጠሩ ተጸጸተ ብሎ ምንም እግዚአብሔር በባህሪ የማይጸጸት ቢሆንም ስራቸው ግን የሚያጸጽት መሆኑን እግዚአብሔር እንዳሳዘኑት መጽሐፍ በዚህ መልክ ገልጾታልና ይህን ያደረገ ዝሙት ነው። ከዚያ በኋላ ያው በኦሪት ዘፍጥረት ምዕራፍ 9 እንደተገለጸው ኖህን መርከብ እንዲሰራ ነገረው እግዚአብሔር። ከዚያ መካከል ቅንና ጻድቅ ንጹሕ ነው የተገኘ ኖህና ቤተሰቡ ብቻ ስለነበረ እግዚአብሔር አዘዘው፣ የራሱ መርከብ ሰራ። በዚያ መሰረት ኖህና ቤተሰቡ ሲተርፉ ያ ሁሉ ሕዝብ ሰው በዚህ ዓለም ሲበድል ይዞ ይጠፋል። እንስሳት አራዊት አብረው ይጠፋሉ፣ እጽዋት አብረው ይጠፋሉ፣ ተራሮች እና ከላይም ከታችም የፈላ ውሃ ወረደ። ከላይም ጉልቻ ጉልቻ የሚያህል በረድ ወርዶ ከስክሶ ገደላቸው። የፈላ ውሃ እንደ ንፍሮ ውሃ የፈላ ውሃ ፈልቶ ከላይም ከታችም ወርዶ ፈጃቸው። ምድርም ቅርጿን አጣች፣ የቀደመ ቅርጿን። ከላይ ከታች የፈላ ውሃ 40 ቀን ሳያቋርጥ በመዓልትም በሌሊትም 40 ቀን ሳያቋርጥ ውሃ ወረደባት። የታላላቁ ተራሮች ራስ በሙሉ ተሸፈነ። እጽዋቱም ተቃጥለው ጠፉ። የፈላ ውሃ ሙቅ ውሃ ስለሆነ እንስሳቱም እግዚአብሔር አምላካችን ኖህን ይዘህ ግባ ብሎ የነገረው ከሚበሉት ሰባት ሰባት ሴትና ወንድ እያደረገ ከሚበሉት ሰባት ሰባት ሁለቱን ለዘር የሚተርፉ አምስቱ ቀለብ እንዲሆኑት ከማይበሉት ደግሞ ሁለት ሁለት ባልና ሚስት እያደረገ እንስሳት አራዊቱን ወደ መርከብ እንዲያስገባ አድርጎ ዘር ተረፈ እንጂ የቀረው እንዲያልቅ ሆኗል። የሰው ኃጢአት እንስሳትን፣ አራዊትን፣ እጽዋትን ሳይቀር ይዟቸው ይጠፋል። ምድርን ያረክሳታል።
መጽሐፍ ቅዱስን ሁሉም ያነበዋል።
እና ምድር ስለረከሰች እግዚአብሔር በዚያ በፈላ ውሃ አጠባት ምድርን። እናቶቻችን ቀላል ቆሻሻ የነካውን በቀዝቃዛ ውሃ ያጥቡታል። የማይለቅ ቅባትነት ያለው ክፉ ቆሻሻ የነካውን ደግሞ በፈላ ውሃ ያጥቡታልና እግዚአብሔር ነው ይሄን ያስተማራቸው። ምድርን በፈላ ውሃ እንደገና አጠባት። ይህንን እንዲህ እንዲሆን የንፍሮ ውሃ እንዲወርድ መቅሰፍት እንዲወርድ ዓለም እንዲጠፋ ያደረገው ዝሙት ነው። እና ዝሙት ቀላል ኃጢአት አይደለም። አሁን ግን ዝሙት ነውር መሆኑ ቀርቶ እንደ ትልቅ ጀብዱ በአደባባይ የሚወራ ሰዎች እንዲለማመዱት በተለይ ምዕራባውያን ብዙ በጀት በጅተው ዓለምን እግዚአብሔር ዝሙትን እንደሚጠላውና ዘማዊን እንደሚቀስፍ ስላወቁ ዓለምን እንድትጠፋ የሰው ልጅ ከእግዚአብሔር እንዲጣላ ዝሙትን እያለማመዱ ይገኛሉ። ኋላም በዝሙት ምክንያት ብዙ ነገር ደርሷል። በሰዶምና በገሞራም የነበረው ሰዶምና ገሞራን ያጠፋት ዝሙት ነው፣ ርኩሰት ነው። ይኸው የሚታወቅ ዘንድ ሰዶምና ገሞራን ለማጥፋት የተላኩ ሁለት መላእክት በሎጥ ቤት ሰው መስለው ኦሪት ዘፍጥረት ምዕራፍ 19 እንደተመዘገበው በሰው አምሳል ገብተው አሳድረን አሉት። ኑ ግቡ ብሎ የሚበሉት አቅርቦ ከቤቱ አስገባቸው። የሰዶምና የገሞራ ሰዎች ሁለት እንግዶች ወደ አንተ መጥተዋልና አምጣ አሉት። ምክንያቱም በዚያ ዘመን የነበሩ ሰዶማውያን አሁን ያለውን የግብረ ሰዶም የሚባለውን የመሰረቱ የኃጢአቱም ስያሜ የመጣው ከቦታው ነው።
ሰዶማውያን ናቸው። ወንድ ከወንድ ሴት ከሴት ሩካቤ መፈጸምን ለዚህ ዓለም ያስተማሩ ሰዶማውያን ናቸው። እነሱ ከሰይጣን ተማሩ፣ ለዓለም አስተማሩ። ከዚያ በኋላ እነዚያን የገቡ እንግዶች አምጣሉት። እባካችሁ እባካችሁ እኔ ሁለት ለአቅመ ሔዋን የደረሱ ሴቶች ልጆች አሉኝ፣ እነሱን ልስጣችሁ፣ እንግዶቹን ተውልኝ አላቸው። ኖህ ማነው ሎጥ በጣም ደግ ሰው ስለሆነ ልጆቹን እንግዶቹን ከሚያስነውሩበት ልጆቹን አሳልፎ መስጠት፣ የኔ ልጆች ይሙቱ እንደሆኑ ይሁኑ ብሎ ልጆችን ልስጣችሁ፣ አንፈልግም፣ ያንተ ልጆች ማን ፈለገ? እኛ ጋር አይደለም የሚኖሩት እነሱማ፣ እኛ የምንፈልገው ወንዶቹን ነው፣ እንግዶቹን ነው። ያን ጊዜ መላእክት በጣም ሲታገሉት የአካባቢው ጎረምሶች ተሰብስበው ሲታገሉት ሊያጠቁት እንደሆነ ሲያውቁ መላእክት ወጥተው ሎጥን ወደ ውስጥ አስገብተው በሩን ዘግተው እነዚያን ለዝሙት ተዘጋጅተው የመጡ ሰዎችን አይኖቻቸውን አሳወሩባቸው። መላ ሌሊቱን ሲዞሩ ሲዞሩ በሩን ሳያገኙት አደሩ። ይህንን የተመሳሳይ ጾታ ሩካቤ ያመጡ እነዚያ ሰዎች ናቸው። ከዚያ በኋላ መላእክት ሎጥን ከነሚስቱ ሁለቱን ልጆቹን በዚህ ከተማ ቤተሰብ አለህን? ዘመድ አለህን? ካለህ ይህን ጊዜ ጥራቸውና ይዘንህ እንውጣ አሉት። ከዚያ በኋላ ሁለቱ ልጆቹ የሁለቱ ልጆቹ ባሎች ነበሩና እነሱ ኑ ሰዶም ገሞራ ልጠፋ ነው አብረን እንውጣ ቢላ አፌዙበት። ወይ ምንድን ትላለህ አንተ? ሰዶምን የመሰለች ከተማ እንወጣለን እንዴ? ጭፈራችን አቋርጠን ዘፈናችን ዝሙታችን አቋርጠን እንወጣለን እንዴ ብለው በዝሙት በኃጢአት በጭፈራ ሰክረው አንወጣም አሉት። እስኪ አንተ ውጣ እናዳን አሉት። እዚያ በኋላ መላእክት አፋፍሰው ሎጥ እንዲያውም ሲደነጋገር ሰው በድንገት ቤቱን ሲለቅ ከባድ ነውና ማንኛውን ዕቃ ይዞ ማንኛውን ይተወው፣ አንዱን ሲያነሳ አንዱን ሲጥል በጣም ሲቸገር ሎጥን ሚስቱንና ሁለቱ ልጆቹን አፋፍሰው ብድግ አድርገው እልፍ አድርገው ወደ ዞአር ወደሚባል ቦታ ዙረህ እንዳትመለከት ብለው ሲያስቀምጧቸው ሚስቲቱ የእግዚአብሔርን ፍርድ ነቅፋ የሰዶም ፍቅር ከልቡ ነው አልወጣ ብሎ አይ ሰዶምን እግዚአብሔር እንዲፈርዱ አጠፋ ስላ ዙራ ስታይ እዛው የጨው ሐውልቱን አቀረች። ሕጉን በማፍረሱ ዙሮ ማየት ምንጊዜ ማጥፊ ነው። ዙሮ ማየት። ከዚያ በኋላ ሎጥ ሁለቱ ልጆች ብቻ ዳኑ። አምስት ሰው እንኳን አልተገኘም። ሰዶም እና ገሞራ መላእክት ድኝ ወይም ደግሞ ተቀጣጣይ ነገር ጋዝ እንደ ጋዝ ያለ በከተማዋ አርከፍክፈው በእሳት አቃጠሏት እና ገሞራ እና ሰዶም ተገለባብጣ ሙት ባህር የሚባለው ምንም ሕያው ፍጡር የማይገኝበትን ባህር አስገኘች። ተገለባብጣ ጠፍታ። ይህን ያደረገ ዝሙት ነው። በተለይ ደግሞ ይሄ የሰዶማውያን ዝሙት እጅግ በጣም የከፋ አስጸያፊ ዝሙት ነው። ዝሮ ዝሮ ግን የኃጢአት ትንሽና ትልቅ የለውም። ኃጢአት ቢለመድም ባይለመድም ያው ገሃነም ማውረዱ የታወቀ ነው።
መጽሐፍ ቅዱስን ሁሉም ያነበዋል።
አሁን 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 ግብረ ሰዶማውያን እየበዙ ሲመጡ ይሄኛውን ዝሙት ሸፈኑት። የዚህኛውን የተለመደውን የሴትና የወንዱን ዝሙት ኃጢአትነቱን አስረሱት። ግን ያው ኃጢአት ነው፣ ኃጢአት ነው። አሁን ዓለም ለጥፋት የፈጠነች ስለሆነች ሰለጠን የሚሉት ሀገራት ስልጣኔያቸው ወደ ሞት አፋፍ እየገፋ እየገፋ አፋፉ ላይ አድርሷቸዋል። ይኸው መቅሰፍቱ የሚያመጣው ይሄ ነው። ወንድ ከወንድ ሴት ከሴት ካልተጋባ የመብት ጥሰት ነው ብለው ተሟጋች ተከራካሪ አዘጋጅተው ሕግ ሰነድ አበጅተው ለመንግስታት አቅርበው መንግስታቱ ደግሞ ሃይማኖት የሌላቸው አረማውያን ነገስታት ስለሆኑ አሁን ዓለም የምትገዛው በአረማውያን ነገስታት ነው። ሃይማኖት ያለው መንግስት የለም። ለዓለም መጥፋት የመጀመሪያው ሃይማኖት አልባ መንግስት ሲመሰረት ነው። ይሄ the separation of state and religion የሃይማኖትና የሀገር ልዩነት ሃይማኖትና ፖለቲካ አይገናኝ የሚሉ መጥፎ ፍልስፍና ለጊዜው ሲያዩት ከላይ ከበሮ የሚያምር የሚያጓጓ ጥሩ ነው። ማንኛውም ሃይማኖት ተስማምቶ እንዲኖር የሚያስመስል ግን ሃይማኖት አልባ ስርዓተ መንግስት መጥቶ ያ ስርዓተ መንግስት ነው ሴት ከሴት ወንድ ከወንድ ይጋባ ብለው እስከ መፍቀድ እንደኛ እንደ ኢትዮጵያና ሌሎች መሰል ሀገራትንም እየጎተጎቱ እርዳታ አንሰጣችሁም፣ አናግዛችሁም፣ አናበድራችሁም፣ አንደግፋችሁም፣ ይሄን ካልፈጸማችሁ ገና አሁን ይመጣል ጥያቄ። እስካሁን ኢትዮጵያ ባትፈርምም ግብሩ ገብቷል። ነገር ግን ጓደኛ በጓደኛው፣ ዘመድ በዘመዱ፣ ሀገር በሀገሩ፣ ጎረቤት በጎረቤቱ እንዲህ ያለውን ግብር ማጥፋት ይገባል ከኢትዮጵያ። ሀገራችን የተቀደሰች የብዙ ቅዱሳን ሀገር አጽማቸውን የከሰከሱባት ደማቸውን ያፈሰሱባት ወድቀው የጸለዩባት የብዙ ቅዱሳን ሀገር፣ የተቀደሰች በመስቀል የተባረከች ሀገር ናት። አሁን ግን ያ የምዕራባውያን አጓጉል ስልጣኔ ምን አለ ባልሰለጠን ኑሮ እንዲህ ከምንሆን፣ እንዲህ ያለው ርኩሰት ወደ ሀገራችን ከሚገባ ሳንሰለጥን ብንቀርስ፣ አባቶቻችን ቴክኖሎጂ ሳይኖር ምን ሆኑ? ምን ቀረባቸው? 70 80 ዘመን ኑረው እድሜ ጠግበው ደስ ብሏቸው ነው የሞቱ። መኪና ባይኖር፣ ስልክ ባይኖር፣ መገናኘት ባይኖር ምን ነው ባንሰለጥን በተሻለን። እንዲህ ያለ ርኩሰት ዝሙት ነውር መሆኑ ጠፍቶ ጭራሹን ደግሞ ከዝሙት በላይ ሌላ ዝሙት፣ አሁን ገና ምዕራባውያን ከዚህ የከፋ ኃጢአት እያስተማሩ ትውልዱን እያለማመዱ በትምህርት ስም በምን ስም የሚሄደው ይህን እየተለማመደ ነው የሚመጣው። እና ይሄ ዝሙት ግን የሶዶማውያን ዝሙት ያን ጊዜ ሀገር ያጠፋ ነው። እንዴት ሀገር ያጠፋ በታሪክ መቼም ዓለም መንፈሳዊውን ነገር አብነት አታደርግም። መጽሐፍ ቅዱስን ያህል እድሜ ጠገብ መጽሐፍ የለም። ይህን ታሪክ መዝግቦታል። ይሄን እንኳን reference አድርጎ የሚያይ እንኳ ዓለም የለም። ስለዚህ ሀገር የሚያጠፋው ግብር መብት ሆኖ ተፈቅዶ ሲሰራ በጣም ያሳዝናል። የምንኖርባት ዓለም በቅርቡ የምትጠፋ ገና ብዙ አንዱ ቢያልፍ አንዱ አንዱ ቢያልፍ አንዱ ጥፋት የማያልፋት ዓለም መሆኗ በዚህ ይታወቃልና ሰዶም የምትባለው ሀገር የጠፋችው በዝሙት ነው። በዝሙት ነው። በዛውም የከፋ ዝሙት፣ የከፋ ዝሙት። ይኸው አሁን እንደ መብት ሆኖ በዓለም እየመጣ ገና የኛም ሀገር ባትፈርምም በብዙ ማስገደጃ ዙረው አጠማዘው ዙሮ ዙሮ እስካሁን በማለማመድ ወጣቱን እየወሰዱም እየመጡም ጎብኚ መስለው በቱሪስት ስም እየመጡ እያለማመዱብን እየሄዱ ሀገሪቱን እያቆሸሿት ነው። ወደፊት ደግሞ መንግስታቱን እጅ ጠምዘው ይህን እናደርግላችሁ እንዲያ እናደርግላችሁ፣ የአፍሪካ መንግስታትም ያው ሁልጊዜ የምዕራባውያን ተገዥና አጎንባሽ ስለሆኑ መፈረማቸው የማይቀር ነው። ማንኛውም ክርስቲያን ግን እንዲህ ያለውን ግብር ተጸይፎ ከትውልዱ አይምሮ ማስወጣት፣ እንዲህ ያለውን ሰው መንግስት በሞት ነው መቅጣት ያለበት፣ ማጥፋት። እንዲህ ያለው አገር ጨርሶ ሳይጠፋ አለዛ አገር ይጠፋል። እና ሰዶም የጠፋችው በእንዲህ ያለ በረከሰ ዝሙት ነው። እና ዝሙት ዘማዊ ገደብ የለውም። ዝሙት ሱስ ነው። አንድ ጊዜ ወደ አይምሮ ከገባ በኋላ መውጫ የለውም፣ መውጫ የለውም። እና በመጽሐፍ ቅዱስ በርካታ ዘማውያን እስከነ ውጤቱ እስከ ቅጣታቸው ድረስ ተገልጸዋል። እስከ ቅጣታቸው። እነዚህ አሁን የጠቀስኳቸው ሁለት ታሪኮች በጣም ትልልቅ ሀገር ያጠፉ በሀገር ደረጃ ዓለም አቀፍ እውቅና ያላቸው ናቸው እንጂ በግለሰብ ደረጃ ዝሙት ከባድ ኃጢአት ነው። ከዚህ የተነሳ ጌታችን እንዲህ ከመሆኑ በፊት አርቆ ለማጠር ኩሉ ወደ ሴት አይቶ የተመኛት በልቧ መነዘረ ብሎ አይቶ መመኘት እንደማይገባ ነግሮናል። በዚህ ብቻ አይደለም ያለፈው። ምናልባት ዓይንህ ምክንያተ ስህተት ቢሆንህ አይቶ ቢመኝብህ ዓይንህ ባየው ኃጢአት ከምትወድቅ ዓይንህን አውጥተህ ብትጥል ይሻላል ብሏል ጌታችን። እመኒ ታስሕተከ ዓይንከ ዘየማን ምልሃ ወግድፋ፣ ቀኝ ዓይን ብታሰነካከል አውጥተህ ጣላት። በዚህ ዓለም ሁለት ዓይን ኑሮህ በወዲያኛው ዓለም ገሃነም ከምትወርድ በዚህ ዓለም አንድ ዓይና ሆነህ ኑረህ በወዲያኛው ዓለም መንግሥተ ሰማያትን ብትወርስ ይሻላል። ወይም ዛሬ አይናማ ሁለት ዓይን ኑረህ ኋላ ከምትኮነን ዛሬ አንድ ዓይንህ ጠፍቶ ኋላ ብትጸድቅ ይሻላል ብሎ ጌታችን ይህን ነግሮናል። ጌታችን ይህን ነግሮናል። ይህንንም በተግባርም ይተረጎማል፣ በምስጢርም ይተረጎማል። በቀጥታ ሲተረጎም እንደነ ስምዖን ሰፋዬ አሳይን፣ ስምዖን ሰፋዬ አሳይን በጣም እጅግ የበቃ ጻድቅ ነው። ነገር ግን የበቁ ቅዱሳን ራሳቸውን በጣም ደብቀው ስለሚኖሩ አያስታውቅም። ጫማ እየሰፋ የአካባቢው ጫማ ሰፊ ነው የሚመስለው። እሱ ሌሊት የሚያድረው በገድል በትሩፋት በጸሎት ሲሰግድ ሲረበረብ ሲወድቅ ሲነሳ ነው የሚያድረው። ቀን ቀን ያችን ጫማ እየሰፋ ያገኛትን ገንዘብ የዕለቱን ምግቡን ብቻ ቀንሶ በዚህ አካባቢ ላሉ ድሆች እየሰጠ፣ ጎዳና ተዳዳሪዎችን እየረዳ፣ ልብስ እየገዛ፣ በጉልበቱ ለድሆቹ ውሃ እየቀዳ እንጨት እየለቀመ በጣም በሚገርም ትሩፋት እንደ መልአክ የሚኖር ግን ማንም የማያውቀው ጫማ ሰፊ ሊስትሮ ሆኖ የሚኖር ነበርና በአካባቢው የነበረች አንዲት ልጅ ጫማ ስፋልኝ ብላ ሄዳ ስታሰፋ መልኩን አይታ ሰይጣን እሱን ለመፈተን ምክንያት ሆነ። እሷ ምክንያት ሆነች። እሷ ምክንያት አደረጋትና ሰፍቶ ሰደዳት። ተመልሳ መጣች። አይ ጠበብ አለብኝ አለችው።
ነው። እኔ ግን በልክሽ ነበር የለካሁት ይሁን ብሎ አስፍቶ ሰጣት። አሁንም ተመልሳ ምን ሆንሽ አላት። ሰፍቶብኛ እንዴ ቀድሞ ሰፋውልሽ ጠበበ አልሽ፣ አሰፋውልሽ ሰፋብኝ አልሽ። ሌላ ምክንያት ካለሽ እህቴ ንገሪኝ፣ እኔ የሌላ ሰው ስራ ልስራ አላት። አይ እንደው መመላለሻ ምክንያት ይሁን ብዬ ነው እንጂ እኔ የምመላለሰው እንኳን ምክንያቱ ሌላ ነው። ምንድን ነው ምክንያትሽ? እኔ አንተን እወድሃለሁ። እኔን? አዎ። እንደ የሆነ ሆኖሳ ምን ነው የሚያስደስትሽ? አይ ሁለመናህን እወደዋለሁ፣ ግን ከሁሉም ከሁሉም ዓይንህን እወደዋለሁ። ውይ ይማ ምን ቁም ነገር አለ ውሃ አይደል እንዴ ብሎ በያዘው የጫማ መስፊያ አውጥቶ እንኪ ካስደሰተሽ ይኸው ብሎ አውጥቶ ሰጣት፣ መከራውን ታግሶ። ምክንያቱም ይቺ ዓይኑ ለዚያች ልጅ ምክንያት ስለሆነች ነው። ያን ጊዜ ከጫማው ወድቃ አባቴ አላበጀሁም ማረኝ ብላ ያን ዝሙቷን ትታ ይቅርታ ጠየቀች።
መጽሐፍ ቅዱስን ሁሉም ያነበዋል።
ይህ ስምዖን ሰፋያ ሳይን ያው ከአብርሃም ሶርያዊ ጋር ሆኖ በምድረ ግብፅ ተራራ እስከ ማፍለስ የደረሰ ነው። እመቤታችንን አብርሃም ሶርያዊ ፈተና ደርሶበት ተራራ አፍልስ፣ ወንጌል የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይህን ተራራ ከዚህ ተነስተ ወደዛ ሂድ ብትሉት ይሆናል ይላልና እስኪ ይህን አድርግ ተብሎ አብርሃም ኤጲስቆጶስ ተጠየቀ። አዎ ይላል ወንጌል፣ ታደርጉታላችሁ? እናደርገዋለን አለ። በሉ እንግዳስ እስከዚህ እስከዚህ ቀን ድረስ እንድታደርግ ተብሎ ቀጠሮ ተሰጠው። ንጉሱ አረማዊ ነው። ከዚያ በኋላ ሂዶ ከእመቤታችን ስዕል ወድቆ ተማጸነ። እመቤቴ መከራ ገጥሞኛልና አንቺ አግዥኝ፣ አንቺ አግዥኝ ብሎ ሲጸልይ በል አንተ በሹመት ያለህና አይሆንልህም። ይህም ሹመት ክብር ይቀንሳል፣ መጥፎ ነው። ሹመት ፈላጊዎች በመንፈሳዊ ይዋረዳሉ። ፍቅረ ሲመት ደዌ ሰይጣናዊ ትላታል መጽሐፍ። የሹመት ፍቅር ሰይጣን ያመጣው በሽታ ነው። እና አንተ እንግዳ እኮ ደግ ነው አብርሃም ሶርያዊ፣ የእመቤታችን ስዕል እኮ አናግረዋለች። እመቤታችን በስዕሉ አድራ አናግረዋለች። አንተ በሹመት ያለህና ይህ ነገር አይሆንልህም። ነገር ግን በልጄ ፍቅር በጫማ መስፊያው ዓይኑን አውጥቶ የጣለ ስምዖን የሚባል እንዲያው ጎዳና ዝም ብሎ ተራ ሰው የመሰለ ሰው አለልህ። እሱን ጥራውና ከእሱ ጋር ሆነህ ጸልይ፣ ተራራው ይነሳልሃል አለችው። እዚያ በኋላ ሂዶ ወንድሜ እና እንዲህ እንዲህ ያለ ነገር አለና ያንን ተራራ በጸሎት አስነሳልኝ አለው። እንዴ እኔ ሊስትሮ ጫማ ሰፊ ተራራ ማነሳ በምን አቅሜ ነው? ቅዱሳን አይገልጹም ራሳቸውን። የአሁኑ አጭበርባሪው እንዴት አይን አደርገዋለሁ፣ የማያደርጉትን ሁሉ አደርገዋለሁ። እዚህ ሆኖ አሜሪካ በስልክ እንፈውሳለን የሚሉ አጭበርባሪዎች በጣም የሚገርም ማለት ነው። እንዴ እኔ እኮ ድሃ ነኝ፣ የሀገር ድሃ ድሃ በሀገር አይኑር ብለህ ነው? እኔ እኮ አቅድቼ እንጨት ሰብሬ ራሴን ረድቼ የምኖር ሊስትሮ ነኝ፣ ወግድልኝ እኔ እንዲህ ያለ ነገር ሲለው እንግዲህ የለም እመቤታችን እኮ ልካኝ ነው ብሎ በምስጢር ሲነግረው እንግዳውስ ስለ እኔ ለማንም እንዳትናገር፣ እኔ ዝም ብዬ ከህዝቡ እቀላቀላለሁ፣ እኔ ያለሁበት ሳይታወቅ ስራ ይሰራል አለው። ከዚያ በኋላ ስምዖን ሰፋያ ሳይን አብርሃምን ተከትሎ ሄደ። ህዝቡ ተሰብስበው ካህናቱን ይዞ በአንድ በኩል፣ ንጉሱ ህዝቡን ይዞ በወዲያኛው በተራራው በኩል፣ ስምዖን ከህዝቡ መካከል ቀምጠው ብዙ ጸሎት ጸልየው ከዚያ በኋላ ሰግደው አብርሃምና ስምዖን ህዝቡን ይዘው ሰግደው ብድግ ሲሉ ተራራው አብሮ ብድግ ብሎ በተራራው ግርጌ ህዝቡና ካህናቱ ተያዩ። ይሄ ሁሉ ሲሆን ስምዖን መኖሩ አለመኖሩ አይታወቅም፣ ራሱን ደብቆ። ነገር ግን የዚያ ግብር ባለቤት አንዱ ስምዖን ነው። ከዚያ በኋላ ያ ተራራ ተነስቶ እንግዲያስ አምነናል አለ ንጉሱ። እናምናለን፣ ውሃ እየተነሳ የሚያስቸግረው አካባቢ አለና ይሄ ተራራ እዚያ ላይ እንዲያርፍ አድርገው አለው። ያ ተራራ ሂዶ እዚያ ውሃ እየተነሳ ከሚያስቸግርበት ቦታ ላይ እንዲህ እንደ አዋሽ እየገነፈለ የሚያስቸግር ቦታ ላይ አስቀመጡት። ይህን ያደረገው ስምዖን አሰናካይ የሆነችውን ዓይኑን አውጥቶ መጣል ነው። በምስጢር ሲተረጎም ዓይን ከዓይን የሚሰወር እንደሌለ ዓይን የሚስት ወይም ደግሞ የባል ምሳሌ ናት። ወንድ የሚስቱን ፈቃድ ፈጽሞ ገሃነም ከሚወርድ ይልቅ ዓይንህን አውጥተህ ጣላት ማለት ዛሬ በዚህ ምድር የሚስትህን ፈቃድ ፈጽመህ መጥፎ ነገር ሰርተህ ማለት ነው። ለእሷ ብለህ እሷን ላለማሳዘን ብለህ መጥፎ ስራ ሰርተህ ኋላ ከምትኮነን ዛሬ የእሷን ፈቃድ ብታፈርስ እና ኋላ ብትጸድቅ ይሻላል። ሚስትም ደግሞ የባልሽን ፈቃድ ለመፈጸም ብለሽ ዛሬ በዚህ ምድር ላይ መጥፎ ስራ ሰርተሽ ኋላ ከምትኮነኝ የባልሽን ፈቃድ አፍርሰሽ መንግስተ ሰማያት ብትወርሺ ይሻላል የሚል ምስጢራዊ ትርጉም አለው። ይሄ ብቻ አይደለም። እግርህ ብታሰናክል ቆርጠህ ጣላት፣ እጅ ብታሰናክል ቆርጠህ ጣላት ተብሎ በተደጋጋሚ ተነግሯል። አትናቴዎስ ዘሮሜ የሚባለው እጁን ቆርጦ ጥሏታል። ልታስተው ሁዳ እጁን ቆርጦ ጥሏል። መርትያኖስ፣ አባ መርትያኖስ የሚባለው ባህታዊ አንዲት ሴት ከበዓቱ መጣ ከሚጸልይበት ተወራርዳ ነው። ይሄንን ባህታዊ ሰይጣን አያሸንፈውም ብለው ሴቶቹ ሁሉ ነገሩ። ይሄንን እኔ አሸንፈዋለሁ አለች። ማታ ብዙ ሽቱ ይዛ ልብሷን ደብቃ ይዛ መንገደኛ መስላ አጨበጨበች። ምንድነው ሲላት የመሸብኝ መንገደኛ ነኝ፣ አውሬ ይጣላኛል፣ ወንበዴ ይቀጠቅጠኛል፣ እባክህ አስገባኝ አለችው። ምን ይሻለኛል? ባስገባት የዝሙት ጦር ይነሳብኛል፣ ዝሙት ይዋጋኛል፣ ሰይጣን እሷን ምክንያት አድርጎ ዝሙት ያነሳሳብኛል። አይሆንም ብላት አውሬ ይበላት፣ ወንበዴ ቢቀጠቅጣት፣ ጌታዬ እንግዳ ሁኜ ብመጣ ሳታሳድረ የቀረ ብሎ ይፈርድብኝ፣ ምን ይሻለኛል ብሎ ሲያወጣ ሲያወርድ ቆየና አይ ጌታዬ እንግዳ ሆኖ መጥቶ ከምመልሰው የሚነሳብኝን የዝሙት ጦር ብታገሰው ይሻላል ብሎ ግቢ አላት። እሳት አንድዶላት እልፍ ብሎ ጸሎቱን ሲይዝ ደብቃ የያዛችውን ልብስ አዳዲስ ልብስ ለበሰች፣ ተኳለች፣ ተቀባች፣ ቤቱን በሙሉ በሽቱ ሞላችው። ከጸሎቱ ካለበት ቦታ ሆኖ ተፈታተነው፣ ያ መዓዛው ተለወጠበት። ከዚያ በኋላ ሳትፈራ ሳታፍር እንተኛ አለችው። እንተኛ ካለሽ ከእሳቱ ላይ እንተኛ አላት። የማያቃጥለን የለም እንዲህ አለችው። እንዲህ የዚህን ምድር እሳት መቻል ካቃተሽ የወዲያኛውን ዓለም እሳት እንዴት ልትችይው ነው ብሎ እግሩን ወስዶ ከእሳቱ ጨመረው፣ ያንን የሽቱን ጠረን እንዲያጠፋለት። ያን ጊዜ እግሩ ሲቀጣጠል ሲከረፋ ሽቱን ለወጠው። ከዚያ በኋላ ከጫማ ወድቃ ኧረ ይቅር በለኝ አባቴ አላበጀውም አጥፍቻለሁ ብላ ከዚያም በኋላ ወደ ጓደኞቿ ወደ ዘማውያኑ ሳትመለስ አመንኩሰይ ብላ በዚያው መንና ቀረች። እሱም ያችን በዓቱን ለቆላት አመንኩሷት ሄደ ይላል እግሩን።
መጽሐፍ ቅዱስን ሁሉም ያነበዋል።
እስከዚህ ድረስ ነው አባቶቻችን ፈተናን ለመቋቋም እጃቸውን እግራቸውን እስከ መቁረጥ ደርሰዋል። ምስጢሩ ግን እጅ የልጅ ምሳሌ ነው። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ ተብሎ እንደሚተረተው ልጅ ድጋፍ መክበሪያ ነው። ነገር ግን የልጆችን ፈቃድ እፈጽማለሁ ብለህ ክፉ ነገር ከምትሰራ የልጆችን ፈቃድ አፍርሰህ መንግስቱን ብትወርስ ይሻልሃል ተብሏል። እናት አባት ኧረ ምን አደርጋለሁ እንግዲህ ልጄ ሃይማኖትን ለወጠ፣ ልጄን ካልተከተልኩ ማን ይጦረኛል ብለው ሃይማኖታቸው የሚለውጡ ወላጆች አሉ። ለልጅ ተብሎ ልጅ ለማስደሰት ተብሎ መጥፎ ስራ አይሰራም፣ ነውር ነው። እግር የቤተሰብ ምሳሌ ነው። ቤተሰብን ለማስደሰት ተብሎ መጥፎ ስራ አይሰራም። ስለዚህ በአጠቃላይ ጌታችን የዝሙትን ጾር ፈጽሞ ከማየት ከመስማት፣ እግር ወደ መጥፎ ነገር ከመሄድ እንዲከለከል፣ እጅ መጥፎ ነገር ከመጨበጥ ከመዳሰስ እንዲከለከል፣ ዓይን መጥፎ ነገር ከማየት እንዲከለከል፣ ዓይን ከማየት እጅ ከመዳሰስ እግር ከመራመድ ወደ መጥፎ ከመራመድ ከተከለከለ መጥፎ ነገር አይታይም፣ ወደ ዝሙት መውደቅ አይመጣምና አስቀድሞ ያጠረበት ምክንያቱ ይሄ ነው። ስለዚህ ዝሙት በሌላ መንገድ ዝሙት የሚባለው አዲስ ነገር ናፋቂ፣ እንዲህ እንደ ዘመኑ ትውልድ ጧት የገዛው ጫማ ማታ አስጠልቶ ሌላ ጫማ፣ ጧት የገዛችው ቀሚስ አስጠልቶ ሌላ ቀሚስ፣ ይሄ ዝሙት ነው። ምዕራባውያኑ እንደ በሽታ አድርጎባቸው ዛሬ የገዙት ኮምፒውተር ከሳምንት በኋላ ያስጠላቸው ሌላ ኮምፒውተር፣ ዛሬ የገዙት መኪና አስጠልቷቸው ከሳምንት በኋላ ሌላ መኪና፣ ይሄ ህመም ነው፣ ትልቅ ዝሙት ነው። ዝሙት የሴትና የወንድ ብቻ አይደለም። ሃይማኖት መቀያየር ዝሙት ነው። ወረተኛነት፣ ፋሽን በነገራችን ላይ ዝሙት ነው። በቃ የዛሬው ልብስ ዛሬ ለብሼው ደስ ብሎኝ ደግሞ ነገር አስጠልቶኝ ወይ አለፈበት ደግሞ ሌላ ደግሞ በማግስቱ ደግሞ ሌላ፣ ይሄ ዝሙት ነው። የሚጠቅመውና የማይጠቅመውን ሳይለዩ አዲስ ነገር ናፋቂ መሆን የዘማዊነት ነው፣ ዘማዊነት ነው። ኢትዮጵያዊው ትልቅ አባት ራስ ካሳ ኃይሉ ፍኖተ አእምሮ የሚለው መጽሐፋቸው ላይ ገንዘብን መውደድ የቤትን ቁሳቁስ መውደድ ዝሙት ነው ብለዋል። ቁሳቁሱን ሁሉ በተለይ ይሄ በሴቶች ይጸናል። በቃ እዚህ ቁም ሳጥኑ፣ ሶፋው፣ ቴሌቪዥኑ፣ ምንትሴው፣ ይሄ ቤት ማስጌጫውን ሁሉ በጣም ከልብ ወደውት ይህንን መውደድ ዝሙት ነው። ሲሰበር የሚያዝኑ ከሆነ ሲኖር የሚደሰቱበት ከሆነ ዝሙት ነው ብለዋል እሳቸው። እቃው ይኑር ግን ምንም መኖሩን ሳያውቁት ሲኖር በጣም ሳይደሰቱበት ሲጠፋም ሳያዝኑበት የሆነ እንደሆነ አለዛ ይሄ መለዋወጥ፣ ሁሉን ነገር መለዋወጥ፣ ቶሎ ቶሎ መለዋወጥ፣ ሀሳብ መለዋወጥ፣ ቦታ መለዋወጥ ዝሙት ነው። ለዚህ ነው በባህታውያን ትልቁ ሕግ አጽንኦ በዓት። ታላቁ መቃርስን አንድ ከደቀ መዛሙርት ከአርድእት አንዱ መጥቶ እንዲያው ትሩፋትን ለመስራት ምን ላድርግ በጎ ነገር እንዲሆንልኝ ምከረኝ ሲለው በምንም ነገር ቢሆን ያለህበትን ቦታ ቶሎ አትልቀቅ ብሎታል። ከአንዱ ገዳም ወደ አንዱ ገዳም፣ ከአንዱ ገዳም ወደ አንዱ ገዳም መንቀጫቀጭ ዝሙት ነው። በተለይ ደግሞ በዚህ በኢትዮጵያ አሁን የገዳማት ሕግ ጨርሶ ስለጠፋ በቃ ከአንዱ ገዳም ሳምንት ከአንዱ ገዳም ሳምንት እንዲህ ከዚያ ከዚህ እንደው ተጋድሎ ሲጸና ደግሞ ከአንዱ ወደ ይሄም ዝሙት ነው። ስለዚህ ባህታውያን ትልቁ ተጋድሏቸው አጽንኦ በዓት፣ በቃ ሰይጣናት ሲፈታተኗቸው ለመልቀቅ አይፈልጉም። ሰይጣናት መከራ ሲያጸኑባቸው መልቀቅ አይፈልጉም፣ መልቀቅ አይፈልጉም።
በዓታቸውን። ምክንያቱም አጽንኦ በዓት አንዱ የዝሙት መቃወሚያ መንገድ ስለሆነ እና ይሄ የመለዋወጥ የመቀያየር ጠባይ ሲያስፈልግ ብቻ ስናጣ እንጂ እያለ እንዴ ብዙ ሰው እኮ በቤቱ ይገባ 20 30 ሱፍ ይገኘዋል ሰው። መጽሐፍ የሚለው ሁለት ልብስ ያለው አንዱን ለሌለው ይስጥ ነው። ነገር ግን ትናንት የገዛው ዛሬ ሲያስጠላው፣ ዛሬ የገዛው ነገ ሲያስጠላው፣ በየሳምንቱ ሱፍ ሲያሰፋ የሚኖር ሰው አለ። ይህም ዝሙት ነው እና ከእንዲህ ያለው ከዓይነ አምሮት ከልብ ፍላጎት ሰውነትን ወስኖ ገጥቶ መኖር አንዱ የጌታችን የስድስቱ ቃላተ ወንጌል ሕግ ነውና ልቡናችንን ዓለም ያመጣችውን ሁሉ ከማሰብ ከመመኘት ከማግበስበስ ተጠብቀን ሕጉን ጠብቀን ሕግ ጠባቂዎች አባቶቻችን እናቶቻችን የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።